የሚያምኑት እነሱ መጠጥ ከእግዚአብሔር እንደሚለይ ብቻ ነው።
ልጅ ማይክ ልቦና ያውቀዋል። ምን አይነት sign ኦች እንደሚጠቀም ያውቀዋል። የሚለብሰው ልብሶችን ያውቀዋል። ግን በቃ he deny ማድረግ።
እናንተም እጃችሁን አንሱ ከጠርሙሱ።
ይህንን አያነቡትም እንዴ? ይህን part እየዘለሉት ነው እንድል ነው የሚያደርገኝ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የሀና ዘኢትዮጵያ ገጽ ተከታታዮች እንደምን አላችሁልኝ? እኔ እግዚአብሔር ይመስገን አለሁኝ በቸርነቱ ሁሉ ሰላም ነው ብዬ ተስፋ አደርጋለሁ። እንደተለመደው እንግዲህ ዛሬም የተለያዩ አስተማሪ ናቸው ያልኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። ሁሉ ሰላም ነው ብዬ ተስፋ አደርጋለሁ እናንተ ጋር። ቪዲዮዎች እንግዲህ ከወደዳችኋቸው፣ አስተማሪ ናቸው ብላችሁ ካሰባችሁ፣ ይጠቅማቸዋል ለሚሉ ሰዎች እንድታጋሩ በትህትና ጠይቃለሁኝ። አሁን በአሁኑ ሰዓት እየሆነ ያለው ነገር አለ። ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የጀመሩት challenge አለ። እሱም ይነሳል ቅዱሱ ከጠርሙሱ የሚለውን ነው እና ስለ እሱም ትንሽ እናወራለን። እንግዲህ እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
ሰላም ለእናንተ ይሁን ወንድሞቼ፣ እንዴት ናችሁ? ዓለማችን እንግዲህ ውሸታሞች የሞሉባት፣ በጥራቆች የበዙባት ሆናለች። እንግዲህ ምን እናድርግ? እያየን እንዳላየን፣ እየሰማን እንዳልሰማን የሆንበት ዘመን ላይ ነን። ግን አናቅም፣ በቃ እኮ በእነሱ ቤት አናቅም ምንም ነገር፣ ምልክቶቻቸውን አናቅም፣ ልብሶቻቸውን አናቅም፣ brand ኦቻቸው የሚያረጉት የሚጠቀሙትን sign አናቅም። በሚዲያ ላይ እንደዚህ አይነት ብጥርቅ ያለ ውሸት ያናድዳል። ብቻ ለማንኛውም ቴዲዮ፣ by the way ቴዲዮ በጣም ነው ማደንቀው። ለምን I know still ዘፈን ውስጥ ያለው፣ ያው እሱ ከአንዱ አንዱ የተሻለ ነው እያልኳችሁ ሳይሆን ትንሽ ትንሽ አለ አይደል የሆነ credit የምትሰጡት ነገር አለ እና specially ደግሞ የአዲስ አልበም አወጣ ተብሎ specifically ልጅ ማይክ የጠቆመው እሱ ትክክለኛ ነው። ትክክለኛ ለምን ልጅ ማይክ ልቦና ያውቀዋል፣ ምን አይነት sign ኦች እንደሚጠቀም ያውቀዋል፣ የሚለብሰው ልብሶችን ያውቀዋል። ግን በቃ he deny ማድረግ አንዱ ባህሪያቸው ስለሆነ ምንም ማለት አይደለም እኮ። እኛ ልጅ ማይክ በዛ እንዲጠፋ አንፈልግም፣ እንዲመለስ እንፈልጋለን፣ ወደ እግዚአብሔር ቤት እንዲመጣ እንፈልጋለን። ግን like የሚታይ ነገር፣ አይናችን ስር ያለ ነገር ውሽት ማድረግ፣ መዋሸት፣ መበጥረቅ ያሳዝናል በጣም። ለማንኛውም የቴዲዮ ግጥሙን ስሙት። Okay, forget about ዘፈን ምናምን ነገር፣ ግን ግጥሙን ስሙት። Okay, ግጥሙ በጣም ትልቅ message አለው። እኔ ነፍሴን ለሰይጣን አልሰጥም እያለ ነው እየተናገረ ያለው። እግዚአብሔር ያበርታ። እንግዲህ ዘፈኑንም የምታቆምበት አቅሙን እግዚአብሔር ይስጥ እንላለን ቴዲዮ። በተረፈ የሚታይ ነገር ስለሆነ እዛ ላይ መድረክ ላይ ተዋሻ አልተዋሸ who cares? ዛሬ የሚሰማ ይስማ፣ የሚያልፍ ይተው፣ ignore የሚያደርግም ignore ይተው። የነቃ ነቅቶ ነፍሱን ያስመልጥ ነው ብለው እንግዲህ ከዚህ በፊትም እውነታ የሚባል ወንድማችን አንድ የሰራው ቪዲዮ ትላንትና ለቅቄዋለሁ እና ብዙ እይታ አላገኘም። ገብታችሁ የትላንትና post የተደረገውን ይሄንንም ያንንም copy link አድርጉ። በተረፈ እንግዲህ እግዚአብሔር ሁላችንንም ይርዳን፣ ወደ የጠፉትን በጎችንም እግዚአብሔር ወደ ቤቱ ይሰብስብ እላለሁ።
በጣም ያሳዝናል። ማለት የኢትዮጵያ አርቲስቶችም እንግዲህ በዚህ ነገር ውስጥ በጣም እየተጠመዱ ነው ያሉትና ያሳዝናል። ነገር ግን ምንድን ነው፣ ለሰው ቅን የምትመስል መንገድ አለች፣ መጨረሻዋ ግን ሞት ነው። ስለዚህ እኔ ብዬ የማስበው ምን እንደሆነ ታውቃላችሁ? ይሄ የምዕራባውያን ይሄ art የሚባለው ነገር movie ም ይሁን ዘፈንም ይሁን ቤተክርስቲያናዊ ወይም መንፈሳዊ ካልሆነ ወይም ባህላዊ የኢትዮጵያን ማለት የኢትዮጵያዊነት የማያንጸባርቅ ከሆነ፣ እንደምናያቸው እንግዲህ ይሄ rapping ኡ የነሱ አኳኋን ምናምን አመጣጡ ሴጣናዊ ነው። Anyways እና በጣም ያሳዝናል ይሄ ወንድማችን በዚህ ነገር ውስጥ መጠለፉ። መድኃኒዓለም ማስተዋሉን ያድለን። ያሳዝናል እውነት እነዚህ የኢትዮጵያ ልጆች ሆነው፣ የቤተ ክርስቲያን ልጆች ሆነው እንደዚህ አይነት ነገር ውስጥ በእንደዚህ አይነት ነገር ውስጥ መታለላቸው ያሳዝነኛል በእውነት። Even በእንደዚህ አይነት ነገር ውስጥ እንኳን የለንም ቢሉ የሚሰሩት ስራ ራሱ ሴጣናዊ ነው። ዘፈን የሴጣን ስለሆነ ማለት ነው። ዘፈን የሴጣን መዝሙር በሉት በቃ ሴጣንን ማምለክ ነው። ዘፈን መዝፈንም መስማትም ማውጣትም እንደዚህ ዘፋኝ መሆንም እና እግዚአብሔር ማስተዋሉን ያድለን። እንደዚህ ወንድማችን ሁላችንም መጸለይ ያለብን። እማምላክ ወላዲተ ቃል ታስበው፣ እኛን ያሰበ መድኃኔዓለም ያስበው፣ መጨረሻውን ያሳምርልን የወንድማችንን እላለሁኝ።
ይነሳል ቅዱሱ ከጠርሙሱ፣ ጠርሙሱ ይነሳል ቅዱሱ ከጠርሙሱ፣ ተከብሮ መስቀሉ በቃ በሉ መስቀል ተዘቅዝቆ።
ፓፓ ፓፓ ትችላለህ። የዚህ challenge አሸናፊ ይሄ ልጅ ነው። ምን አደረገ? አስተናጋጁን ጠራና ሁለት ጊዮርጊስ አምጣልኝ አለ። ከዛ አስተናጋጁ ልክ ሲያመጣለት እንዲህ ቅዱስ ጊዮርጊስ ቢራ የሚባል አለ? እኔ በህይወት እያለሁ ጭራሽ ስዕሉ ተለጠፈበት ብሎ በድንጋጤ ጠርሙሱ ሰበረው። ደግሜ ደጋግሜ እላቸዋለሁ፣ ቻሌንጁ ማድረግ ያለብን መጠጥ አለመጠጣትን ነው። በነገራችን ላይ ቅዱስ ጊዮርጊስ ቢራን ብቻ አይደለም፣ ሁሉንም ቢራ የሚባል፣ አረቄ የሚባል፣ ውስኪ የሚባል ሁሉንም አልኮል መጠጥ ያላቸውን ነገሮች አለመጠጣት። የቅዱስ ጊዮርጊስ ቢራን ደግሞ በስርዓቱና በሕጉ ይሄንን ስዕልና ስም አንሳልን ብሎ መጠየቅ። ያለበለዚያ ስዕል የመላጥ፣ ጠርሙስ የመስበር እንደዚህ አይነት challenge ኦችን አንዴ አይደለም ሚሊዮን ጊዜ ብትሰራ ምንም አይነት ለውጥ አታመጡም። ከኦርቶዶክሳውያን የሚያምረው መጠጥ አይደለም፣ ቤተ ክርስቲያን መሄድ፣ ጸሎት ማድረግ፣ መስገድ፣ መጽሐፍ ቅዱስ ማንበብ፣ መዘመር። እንደዚህ አይነት challenge ኦችን እስቲ አብረን እንጀምር። እዛው ስዕል እየላጣችሁ፣ ጠርሙስ እየሰበራችሁ፣ ሌላ ቢራ ስትጠጡ ብትሉ ምንም አይነት ለውጥ አይመጣም። ልክ ለስዕሉና ለስሙ እንደምትቆረቆረው ሁሉ ለራስህም ተቆርቆር እስቲ። አትጠጣ በቃ መጠጥ።
በጣም ስለገረመኝ ነው። ልጁ አሰባበር ምናምን ስለገረመኝ ነው። ማለት የሆነ የምንሰራው ድራማ ነገር አለ ማለት በጭራሽ ልክ አይደለም። እንደዚህ መሆን የለበትም። ምንድን ነው? ምን እያደረግን ነው? እና ቆይ አንድ ሌላ አንድ መናፍቅ ልጅ አለ ቲክቶክ ላይ የሚሰራ እና ያለ የተናገረው ነገር ልክ ስለሆነ ከሱ share አደርጋችኋለሁ። ሙሉ ለሙሉ ልክ ባይሆንም አሁን ይህም ወንድማችን ምንድነው በጣም ልክ ነው። ቁጭ ብለን አሁን እኛ ጠርሙስ ብንሰብር ብንልጥ ምን ዋጋ አለው? ዋናው እኛ ሲጀመር በቤተ ክርስቲያን ቢራ መጠጣት ይፈቀዳል ወይ ብለን መጠየቅ አለብን ብዬ አስባለሁኝ። ምክንያቱም እውነት ነው alcoholic drinks የሚፈቀዱ አሉ፣ የማይፈቀዱም አሉ ብዬ አምናለሁ። እኔ personally ማለት ነው። ይሄ የራሴ አስተሳሰብ ነው። እንዴት ብላችሁ ብትጠይቁኝ ጌታችን መጽሐፍ ቅዱስ የሚያወራው ስለ ወይን ነው። ወይን ያስተፈሰ ልበሰብ፣ ሌላም ደግሞ ጌታችን ውሃውን ወደ ወይን ነው የቀየረው እና ወይን እንደሚፈቀድ okay እናውቃለን። ቢራ ኬት ነው የመጣው ሲጀመር አመጣጡ ምንድን ነው? ፈቃድ አለው ወይ ብለን መጠየቅ አለብን ብዬ አስባለሁ። Personally አመጣጡም መቼም ኢትዮጵያዊ ባህል አይደለም። ኢትዮጵያዊ ባህል ደግሞ ብዙ ጊዜ ካያችሁ ከቤተ ክርስቲያን ትውፊት ጋር ተመሳሳይነት ወይም ቅርርብ አለው። አሁን ለምሳሌ ጠላ ራሱ የሆነ ቃል ኪዳን እንዳለው፣ ከእመቤታችን ጋር የሆነ ነገር ተያያዥነት እንዳለው ሰምቻለሁ። እና እንደውም ስለሱ ሁለቴ ነው የሰማሁት። በደንብ እርግጠኛ ልሁን ብዬ ነው እዚህ ላይ እንትን ማልነግራችሁ፣ ግን የምታውቁ እህት ወንድሞቼ ካላችሁ እንድጽፉልኝ። ሁለት እሱ ነው። እና አሁን ለምሳሌ hard liquor አሁን እንደ ቮድካ፣ እንደ ሄነሲ እነዚህ even የሚሰሩባቸው መንገድ የሚገርማችሁ በጣም በሚያሳዝን ሁኔታ የሚሰሩበት መንገድ በጣም ያሳዝናል እና አመጣጡ ራሱ ልክ አይደለም። ስለዚህ እኛ በባህላዊ የሆኑ መጠጦች ለምሳሌ ጠላ፣ እነዚህ ነገሮች ላይ በደንብ focus ብናረግ፣ ያለ አግባብም ደግሞ ባንጠጣ፣ አሁን በጾም ጊዜ ባይጠጣ በአጠቃላይ ጥሩ ነው ብዬ አስባለሁ። ምክንያቱም በመጠን ኑሩ ስለተባልን ሁሉም በመጠን ቢሆን ጥሩ ነው ብዬ አምናለሁኝ። እና እስኪ አንድ ይሄ ወንድማችንን እንየው ምን እንደሚል።
እናንተም እጃችሁን አንሱ ከጠርሙሱ። እኔ በጌታ ነኝ፣ ሁላችሁም እንደምታውቁት። ግን እዚህ ቲክቶክ ላይ ኦርቶዶክስ እህትና ወንድሞቻችን አንድ challenge ጀምረው አየሁኝ። ይነሳ ቅዱሱ ከጠርሙሱ የሚል። በቅዱስ ጊዮርጊስ ቢራ ላይ የመልአክ ፎቶ አለ መሰለኝ፣ የመልአክ ፎቶ አለ መሰለኝ። ይሄ ነገር እንዲነሳልን እንፈልጋለን እያሉ አይቻለሁኝ። ይሄ እንደዚህ አይነት፣ አዎ፣ ሁላችሁም አይታችሁታል።
እናም በዚህ ጉዳይ አንዳንድ ምለው ነገር ስላለ እስኪ ሁላችሁም copy link አድርጉልኝ። ቶሎ በሉ፣ 20 30 ጊዜ copy link አድርጉልኝ ሁላችሁ። እምነታቸው የማይፈቅድላቸውን ነገር ማንጸባረቃቸውና ማሳየታቸው በጣም ተገቢ ነው። በዚህ ደግሞ አክብሬያቸዋለሁ፣ አድንቄያቸዋለሁ። ግን እኔ አንድ መልእክት አለኝ። ይነሳ ቅዱሱ ከጠርሙሱ፣ ደስ ይላል፣ ይነሳ። ግን እናንተም እጃችሁን አንሱ ከጠርሙሱ። አንዳንዶቻችሁ በጣም ጠጪ የሆናችሁ ሰዎች አላችሁ። ይህን ነገር እየጠጣችሁ ስትልጡ እያየሁኝ ነበረ ቪዲዮ እና ይነሳ ቅዱሱ ከጠርሙሱ ተገቢ ነው። እናንተም እጃችሁን አንሱ ከጠርሙሱ። በጌታም ሆናችሁ ጴንጤ ሆናችሁ እንደዚህ አይነት ልምምድ ውስጥ መጠጥ ውስጥ ያላችሁ ሰዎች እንዳላችሁ ሁላችንም የምናውቀው ነገር ነው። ግን ይነሳ ቅዱሱ ከጠርሙሱ ብቻ ሳይሆን እናንተም እጃችሁን አንሱ ከጠርሙሱ። እሱ ነው እግዚአብሔርን ደስ የሚያሰኝ።
ከዚህ ልጅ መውሰድ የምፈልገው ነገር ምንድን ነው? እውነት ነው ማለት በጣም በሚያሳዝን ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ምእመን መታወቂያው መጠጥ እስኪሆን ድረስ ሰኞ ጠዋት እኔ በጣም በሚያሳዝን ሁኔታ ትዝ ይለኛል የሆነ ጊዜ ባህር ዳር ሄጄ በጠዋት ድራፍት ቤቶች ተከፍተው ወጣቱ ጥቅጥቅ ብሎ ሞልቶ እዛ ድራፍት እየጠጣ እና በጣም ያሳዝናል። ሮብ አርብ አይባልም፣ ከልክ አልፏል የኛ ነገር by the way። እና ለሌሎች ሰዎች ማስተማሪያ መሆናችን ቀርቶ እየሆንን ያለ ነው። በጣም በሚያሳዝን ሁኔታ ቤተክርስቲያናችንን እስክትተች ድረስ እየሆነ ነው እና ይሄንን ማስተካከል አለብን ሁላችንም። በጾም ጊዜ አለመጠጣት፣ ቢራ አለመጠጣት እስከነጭራሹ ወይም hard liquor የሚባሉትን አለመጠጣት። አሁን ለምሳሌ ጠላ አለ፣ እዛ ማረግ እና እዚህ ጋር ደግሞ ሌላ add ማድረግ የምፈልገው ነገር አለ። እሱ ምን መሰላችሁ? ቢራ የመጠጣት መጥፎነቱን እስኪ እኒ
If you drink beer every day, here are the negative effects on your body. You'll gain weight. Beer is a high-calorie drink and often consumed in large quantities. The yeast it contains will also give you a beer belly. You'll get wrinkled. Alcohol makes the body dehydrated, and dehydrated skin leads to a dull complexion, young wrinkles and rashes. Your sleep quality will be damaged. Even though alcohol can make you tired, it doesn't mean the sleep you're getting is good. Because of this, you are more likely to wake up in the middle of the night. Missing the deep stages of restorative sleep is detrimental to your health. You'll develop liver damage. Beer and alcohol put a heavy burden onto the liver and affect its ability to detoxify the body and metabolize substances correctly. Your mental health will suffer. Alcohol greatly affects your mood and can lead you down a path heading towards anxiety and depression. Never resort to alcohol to solve your problems. Follow for more health tips.
አሁን ምንድን ነው የሚለው ስለ ቢራ? ቢራ አሁን እንግዲህ ቢራና ጠላን እስኪ compare አድርጉት። ቢራ እንግዲህ የታሸገ ነገር ነው። By the way ሰው ቢራ አልጠጣም ብሎ ኮካ ወይ ሚሪንዳ የሚጠጣ ከሆነ is the same thing፣ በሽተኛ ነው የሚሆነው። ምክንያቱም ቢራ አልኮል አለው። እንደውም I think ቢራ ሳይሻል አይቀርም ከኮካ ምናምን። ምክንያቱም ኮካ ውስጥ ሚሪንዳ ውስጥ ያሉ ኬሚካሎች በጣም መጥፎ ናቸው። እና በዚህ አጋጣሚ የምታዩኝ በሌላ እምነት ውስጥ ጴንጤዎች፣ ሌላ እምነት ውስጥ ያላችሁት ወንድሞቼ ቢራ አንጠጣም ብላችሁ ማነው ሶዳ የምትጠጡ ከሆነ አልሸሹም፣ ዞር አሉ ነው። አልኮሆሉ ብቻ፣ አልኮሆሉም ደግሞ ለምን በጣም strongly በፕሮቴስታንቲዝም ሆነ እንደዚህ አይነት እምነቶች ውስጥ እንደማይፈቀድ አሳያችኋለሁ። የግኖስቲኮች አስተሳሰብ ከግኖስቲኮች አስተሳሰብ እንዴት እንደመጣ አሳያችኋለሁ። ግን በአጠቃላይ እኛ በመጠን ኑሩ እስከተባልን ድረስ ነገር ሁሉ በመጠን መሆን አለበት። ቢራ ስላልጠጣችሁ አትጸድቁም። ቢራ ሰውም ስለጠጣ አይጸድቅም። ግን እኔ ምንድነው ማለት የምፈልገው ለተዋህዶ ልጆች በተለይ ቢራ አሁን ለምሳሌ ጠላ ይበላሻል። ከሆነ ጊዜ በኋላ ሊበላሽ ይችላል። ምክንያቱም ተፈጥሯዊ ስለሆነ በእህልም ስለሚሰራ ይሄ preserve የሚያደርገው የሚያቆይ ኬሚካል ስለማይገባበት፣ ተረዳችሁኝ? Even ድፍድፉ ራሱ የሚያቆይ ነገር ቢገባበት ሁሉም ተፈጥሯዊ የሆነ ነው። ቢራ ግን አሁን ለምሳሌ እሱ አሁን እዚህ ቪዲዮ ላይ እንዳየነው ቢራ ውስጥ የሚከተት እርሾ አለ። ያ እርሾ በእርግጠኝነት ተፈጥሯዊ አይደለም። ከሆነ ብቻ በሆነ ኬሚካል እንደሚያመጡት አስባለሁኝ። ያ yeast ወይም ያ እርሾ ምን ያህል ውፍረትን እንደሚያመጣ፣ ቦርጭን እንደሚያመጣ ይናገራል። እና ከቦርጭና ከውፍረት ጋር ደግሞ ተያይዞ የተለያዩ በሽታዎች ይመጣሉ እና በሽታ ላይ የሚጥለን ስለሆነ ይህንንም አስበን ማቆም አለብን ብዬ አስባለሁኝ እንደዚህ አይነት ነገር። እና ያን ስል ደግሞ መጠጥ በአጠቃላይ ማቆም አለብን ወይም በቃ መጠጣት አይፈቀድም አልልም። ምክንያቱም ፈቃድ አለን፣ በመጠን መሆን አለበት። እና አሁን ደግሞ ለምን በተለይ በፕሮቴስታንት እምነት መጠጥ በጭራሽ እንደማይፈቀድ የግኖስቲኮች መጽሐፍ ላይ በዶክተር መስከረም ለቺሳ ያቀረበችው በጣም የገረመኝ አለ። ከቻላችሁ ይህን ቪዲዮ ሙሉ እዩት። ቁጥር 39 የግኖስቲኮቹ ኢየሱስ እና የምንፍቅና ትምህርቶቹ በዶክተር መስከረም ለቺሳ ነው። My God, you guys፣ ማለት በአጠቃላይ የእሷን ገጽ ማታዩ ካላችሁ፣ ማታውቁት ካላችሁ ኢትዮጵያ ይባላል። እዚህ ጋር አስቀምጥላችኋለሁ። ሄዳችሁ ቪዲዮቿን እንድታዩ፣ ማለት በቃ ንቅት የሚያደርጉ የሚገራርሙ ቪዲዮዎች ነው ያሏት። እና ይሄኛው
ጭቅጭቅንም ክርክርንም
ግኖስቲኮች የራሳቸው መጽሐፍ ቅዱስ በሚከተሉት መጽሐፍ ቅዱስ አለ እና ከዛ ላይ የተለያዩ አሁን ለምሳሌ እኛ የምንከራከርባቸው ወይም እነሱ እኛን የሚከራከሩባቸውን ጉዳዮች እዛ ላይ ያለውን በጣም ይገርማቸዋል። You guys፣ እሷን በጣም ነው የሚገርመው። እና ስለ እመቤታችን አማላጅነት፣ ሌላ ነው ስለ መጠጥ አለ እና እስኪ እሱን እንየው።
በሰውና በእግዚአብሔር መካከል ያለው ግድግዳ ማለት የኃጢአት ግድግዳ ነው፣ የክህደት ግድግዳ ነው እና ያንን ሊያፈርስልን ክርስቶስ ተሰቀለ፣ ደሙን አፍሶ የዕዳ ደብዳቤያችንን ቀዶ በወርቀ ደሙ ተቤዥቶን ዕዳችንን ከፍሎልን የኃጢአት ስርየትን ሰጠን። እንዲሁም ደግሞ ኃጢአት ደግመንም ብንሰራ ንስሐ ገብተን ስጋ ወደሙ ተቀብለን የምንነጻበትን መንገድ አዘጋጀልን። የክርስትና ማዕከላዊ አስተምህሮ እንግዲህ ከዚህ ጋር የተያያዘ ነው። በኖስቲኮቹ እሳቤ ግን ሰውን ከእግዚአብሔር የሚለየው አንድ ዋነኛ ነገር ምንድን ነው መሰላችሁ? መጠጥ ነው። መጠጥ መጠጣት። ይሄ በጣም oversimplified የሆነ አስተሳሰብ ነው ስለ ሰውና ስለ እግዚአብሔር ልዩነት አይደል? ሰውና እግዚአብሔርን የሚለየው መሀል ላይ ምንድን ነው ሲባል በኦርቶዶክስ ተዋሕዶ እምነት ውስጥ የኃጢአት ስር የተባሉት ሶስት ናቸው። ማለትም ብዙ ኃጢአቶችን ሊፈጥሩ የሚችሉ including መጠጥ መጠጣትን፣ ያለ መጠን መጠጣትንና መስከርን፣ ሌላ ሌላውንም ዝሙትንም፣ ስድብንም፣ መጨቃጨቅንም፣ ክርክርንም፣ አድመኝነትንም፣ ቅናትንም፣ ቂምንም፣ በቀልንም፣ ቁጣንም የመሳሰሉትን ሊፈጥሩ የሚችሉ ነገሮች ሶስት ናቸው። ትዕቢት፣ ስስትና አፍቅሮተ ነዋይ። እነዚህን ሶስቱን ድል ለመንሳት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ በረሃ 40 ቀንና 40 ሌሊት የጾመው። እናም እንግዲህ አንድ ሰው ትዕቢት ካለበት ከእግዚአብሔር ለመለየት በጣም እድሉ ሰፊ ነው ማለት ነው። ምክንያቱም ኃጢአትን ሳያቋርጥ የሚሰራበትን ከባድ የሆነውን የስህተት ጎዳና ይዞታል ማለት ነው። ምክንያቱም ትዕቢት ነው ሰይጣንን የጣለው። አምላክነትን መመኘት ትዕቢት ስለሆነ አዳምና ሔዋንን የጣላቸው እሱ ራሱ ነው። ስስት ነው የጣላቸው። አፍቅሮተ ነዋይ ደግሞ ገንዘብ መውደድ የክፋት ሁሉ ስር ነው ተብሎ በሐዋርያው ጭምር የተነገረን ስለሆነ የክፋት ሁሉ ስር፣ የኃጢአት ሁሉ ስርና ምክንያት ሊሆን የሚችል ነገር ነው እንግዲህ። እና ከኃጢአትም እንግዲህ ስር ያላቸው ከባባድ ነገሮች አሉ ማለት ነው። ኖስቲኮች ግን ሰውን ከአምላክነቱ ወይም ደግሞ ከመለኮታዊ ክፋይነቱ፣ ነፍስን ከመለኮት ከእግዚአብሔር ፕሌሮማ ከሚሉት፣ እግዚአብሔርም አይደለም፣ ፕሌሮማ ከሚሉት፣ infinite Father ከሚሉት መለኮት እንደመጣች ነፍስ የሚያስረሳት እና በሰውና በእግዚአብሔር መካከል የሚቆመው ግድግዳ ብለው የሚያስቡት መጠጥን ነው። እና መጠጥ ብቻ፣ በቃ መጠጥ ላይ ነው የሚያተኩሩት፣ ሌላ ኃጢአት ላይ አያተኩሩም። የሚገርማችሁ ሰው እንደውም የወደቀው ዕፀ በለስ በመብላት ነው ብለውም አያምኑም ኖስቲኮች። በጣም ብዙ ቦታ ላይ ኖስቲኮቹ መጽሐፍ ቅዱስ ላይ የተጻፈው ምንድን ነው? ሞት ወደ ዓለም የገባው ሔዋን ከአዳም ጎን ስትወጣ ነው ብለው ነው የሚያስቡት። ሔዋን ከአዳም ጎን በመውጣቷ መዋለድ መጣ፣ በመዋለድ ምክንያት ሞት መጣ። እንደዚህ ነው የሚያምኑት እንጂ ዕፀ በለስን ስለበሉ የሚለው እሱን አይቃወሙም። በዚያ ምክንያት ሞት መጣ ብለውም አያምኑም። ስለዚህ በኃጢአት መኖርም ራሱ አያምኑም። ብቸኛ የሚያምኑት እነሱ መጠጥ ከእግዚአብሔር እንደሚለይ ብቻ ነው፣ ወይንም ከፕሌሮማ እንደሚለይ። Authoritative Teaching የተባለው መጽሐፋቸው ላይ እንዲህ ይላል፦ "That one then will fall into drinking much wine in debauchery, for wine is a debaucher. Therefore she does not remember her brothers and her father, for pleasure and sweet profits deceive her." ምን ማለት ነው? እንዲህ አይነት ሰው ማለትም ምድራዊ ሰው፣ ከእግዚአብሔር መንግስት በውጪ የተጣለ ሰው፣ outsider የሚሉት ሰው ማለት ነው። ብዙ መጠጥን ያለ ልክ ወደ መጠጣት ይገባል። ምክንያቱም መጠጥ ሴሰኛ ያደርጋል። ስለዚህም የእሱ ነፍስ፣ የሰውየው ነፍስ አባቷና ወንድሞቿን በሰማያዊ ቦታ ያሉ ቅዱሳን ነፍሶችን አታስታውስም፣ ምክንያቱም ምድራዊ ተድላና ደስታ ያታልላታል ብለው ያስባሉ። Authoritative Teaching የሚለው የኖስቲኮቹ የመጽሐፍ ቅዱሳቸው ክፍል ነው እንግዲህ ይሄን የሚለው። ሰው ከእግዚአብሔር መንግስት ለመውጣቱ ምልክት መጠጥ መጠጣቱ አይደለም። እንግዲህ ቅድም እንዳልኳችሁ እናስብበት በጣም ካልን ትልቁ ምልክት ትዕቢት ነው። ከእግዚአብሔር መንግስት እየወጣ ለመሆኑ ማለት ነው። ስስት ነው፣ አፍቅሮተ ነዋይ ነው። የኃጢአት ስሮች እነዚህ ናቸው። ሌሎች በሙሉ ከዚህ ይከተላሉ። ብዙ አይነት ኃጢአቶች ኖረው ሳለ አንዷ ነገር ላይ ብቻ ማተኮር ትርጉም አይሰጥም። እናም አሁን እንግዲህ ይሄ የት ዘልቆ ገብቷል? የፕሮቴስታንት እምነት ውስጥ በደንብ ዘልቆ ገብቷል። አንድ ሰው ወደ እግዚአብሔር መንግስት ለመቀላቀሉ ምልክት አድርገው የሚወስዱት ብዙዎቹ መጠጥ መጠጣት ማቆምን ነው። መቅመስ ራሱ ማቆምን እንደ በእግዚአብሔር መንግስት ውስጥ እንደ መታቀፍ አድርገው እንዲወስዱት። ይሄ ደግሞ በእስልምና እምነትም ውስጥ አለ መሰለኝ። ምን ያህል በጣም strictly observe እንደሚደረግ ባላውቅም በእስልምና እምነትም ውስጥ ተመሳሳይ ነገር ነው ያለው። ተመሳሳይ አቋም ስለ መጠጥ አለ እና መጠጥ ባለመጠጣቴ ብቻ የእግዚአብሔር መንግስት insider ነኝ ወይንም ከእግዚአብሔር መንግስት ውስጥ እንደገባሁኝ ማረጋገጫ ይሆነኛል ብሎ ማሰብ በጣም ሞኝነት ነው። ምክንያቱም እንግዲህ አብዝቶ መጠጣት ወይንም መስከር ከሆነ እንግዲህ ለክርስቲያን የሚከለከለው አንዱ፣ ሌሎቹንም አብረን ማየት አለብን። አብዝቶ መብላትም ይከለከላል። አብዝቶ መተኛትም ይከለከላል። ምክንያቱም ሰው በሌሊት ተነስቶ ለእግዚአብሔር ምስጋና ማድረስ አለበት፣ ግዴታው ነው። ይጠየቅበታል፣ ይጠየቅበታል። ያንን ሳያደርግ ዝም ብሎ የሚተኛም ይጠየቃል። አብዝቶ መጊያጊያጥና መኳኳልም ያስጠይቃል። አብዝቶ ተድላ ደስታ መውደድም ያስጠይቃል። አብዝቶ ስለዚህ ዓለም ስጋዊ ነገር ማሰብም ያስጠይቃል። አብዝቶ መጨነቅም ያስጠይቃል። የእምነት ማነስ ምልክት ስለሆነ እነዚህ ሁሉ ነገሮች ለሰይጣን ፈተና አጋልጠው የሚሰጡን ናቸው እና መጠጥ ላይ ብቻውን ትኩረት ማድረግ አንችልም። ለምንድን ነው ኖስቲኮች መጠጥ ላይ ብቻ ትኩረት ያደርጉ የነበረው? Strict የነበሩት መጠጥ ላይ ነው። ሌላ ነገር ላይ they don't care። እንደውም አንድ የሆነ ክፍልም አለ መጽሐፋቸው ላይ ሰዶም እና ገሞራ እኮ ያለ ኃጢአታቸውን የተቀጡት ብለው የተከራከሩበት ክፍል ሁሉ አለ። እዛ ድረስ ይሄዳሉ ብዙ ኃጢአቶችን በመፍቀድ ደረጃ። መጠጥ ላይ ግን ኦ ማንነታችሁን ያስረሳችኋል፣ ከመለኮት ይነጥላችኋል ብለው በጣም ያጠነክራሉ። መጠጥን ለምንድን ነው እሱ የተጠየፉት መሰላችሁ? መጠጥ በተፈጥሮ የሰውን ስጋዊ ፍላጎት ያነሳሳል፣ ለሩካቤ ያለውን ፍላጎት ያነሳሳል ብለው ያስቡ ነበረ። ያ ደግሞ መዋለድን ያመጣል፣ ሩካቤን ያመጣል። መዋለድ ደግሞ አንፈልግም ብለው ያስቡ ስለነበረ ለዛ ነው ኦሪጂኑ ያ ነው። መጠጥ ላይ በተለየ ትኩረት ኖስቲኮች እንዲጠሉት ያደረጋቸው ያ ነው። ለምንድን ነው ስጋዊ ፍላጎትን የሚያነሳሳው መጠጥ በተለየ ሁኔታ፣ ሴሰኝነትን በተለየ ሁኔታ ያነሳሳል ብለው ያምኑ የነበረው ለምንድን ነው ካልን የሆነ ተረት ተረት አላቸው። ምን ይላሉ መሰላችሁ? On the Origin of the World የሚለው ላይ፣ የዓለም አፈጣጠር የሚለው መጽሐፍ ክፍላቸው ላይ እንዲህ ይላል። The woman followed the earth, and marriage followed the woman, and reproduction followed marriage, and death followed reproduction. After Eros, the grapevine sprouted up from the blood that was shed upon the earth. Therefore, those who drink the vine acquire the desire for intercourse. ትርጉም፣ በምድር ምክንያት ሴት መጣች፣ በሴት ምክንያት ጋብቻ መጣ፣ በጋብቻ ምክንያት መዋለድ መጣ፣ በመዋለድ ምክንያት ሞት መጣ። ኤሮስ የተባለው የስጋዊ ፍትወት ኃይል ላይ ወደ ምድር ከፈሰሰው ደም የወይን ተክል በቀለ። ስለዚህ ከዚያ የወይን ግንድ የጠጡ ሁሉ የሩካቤ ስጋ ፍላጎት ያድርባቸዋል በማለት የወይን አትክልትና መዘዙን ሊያስረዱን ይሞክራሉ ማለት ነው። እንግዲህ በዚህ ምክንያት ከሆነ ወይን የተጠመደውና የተጠላው ሁለት ጥያቄዎች ማንሳት ሊኖርብን ነው። አንደኛ፣ ከወይን ውጪ ሌሎች የሚያሰክሩ መጠጦችስ የበቀሉት እዚያ የኤሮስ ደም ላይ ነው? ጌሾና ብቅል የበቀሉት እዚያ ደሙ የፈሰሰበት መሬት ላይ ነው። እንግዲህ የሆነ ተረት ተረት አለ። On the Origin of the World ላይ የሆነች ሰማያዊት አንዲት virgin አለች። ማን ነበረ ስሟ? ጠፍቶኛል። ብዙ ናቸው የ Gnosticism አማልክቶች ብዛታቸውና እሷ ኤሮስ የተባለው የፍትወት ኃይል ላይ ያንን represent የሚያደርግ አንድ ሰው አለ፣ ጎልማሳ። እሱ ላይ ደም አፈሰሰችበት። ያ የፈሰሰው ደም መሬት ላይ ከሱ ላይ ነው እንግዲህ ወይን ተክል በቀለ ብለው የሚያስቡት እና ከዛ ወይን የጠጣ በሙሉ ደግሞ ሴሰኛ ይሆናል ወይም ስጋዊ ፍላጎቱ ይነሳሳል። በዚያ ምክንያት መጠጥ ይጠጣና ልጅ ይወልዳል። አላስፈላጊ የሆነ ሩካቤ ውስጥ ይገባል።
የሚል አይነት የተቀዣበረ ተረት ነው ያላቸው። በዛ ምክንያት ነው መጠጥን የሚጠሉት። እና እንግዲህ ጌሾና ብቅልም እዛ ላይ ነው ወይ የበቀሉት የሚል ጥያቄ አንደኛ ማንሳት ይኖርብናል። ሁለተኛ ደግሞ ሌሎች ምግቦችስ፣ የፍትወትን ኃይል የሚያነሳሱ ምግቦች፣ መጠጥን እንቶ ምግብ እኮ ነው በዋናነት የሚያነሳሳው የፍትወትን ኃይል። በተለይ ቅመማ ቅመሞች እነ ቅርንፉድ እነ ቀረፋ ምናምን ብዙ ስራ ይሰራሉ። እና ሌሎችስ ደግሞ እነ ነጭ ሽንኩርት፣ ሽንኩርት፣ ዝንጅብል፣ ምስር፣ ለውዝ፣ የበሬ ስጋ፣ አሳ፣ ሌሎችም ጎመን፣ spinach፣ እነዚህ ሁሉ በሳይንስ የተረጋገጡ የሰውን libidinal energy ወይም ደግሞ የሩካቤን ፍላጎት የሚያነሳሱ፣ ያንን ኃይል የሚጨምሩ የምግብ አይነቶች ናቸው። ብዙ ናቸው list ኣቸው። እና እነሱስ እንግዲህ እነሱንስ መተው የለብንም። ይሄ እንግዲህ ለኖስቲኮቹ የሚቀርብ ጥያቄ ነው ማለት ነው። እና anyway ሰው መጠንቀቅ ካለበት ከትዕቢት መጠንቀቅ አለበት። ትዕቢትን በውስጡ ይዞ መጠጥ ባይጠጣ አንድም እርምጃ አይራመድም በእግዚአብሔር መንግስት ማለት ነው። እኔ ከቅዱስ ሚካኤል እበልጣለሁ ብዬ እያሰብኩኝ መጠጥ ባልጠጣ I'm done፣ ተስፋ የለኝም። ትዕቢትን ማሸነፍ ከቻልኩና ትንሽ ትህትና በውስጤ ከታየ ግን ተስፋ አለኝ ለእግዚአብሔር መንግስት። እውነታው ያ ነው። እና እንግዲህ ልቀጥል ፈልጌ ነበረ፣ ግን አንድ ነገር ገደበኝ። ምንድን ነው መሰላችሁ? ለምሳሌ ስለ ሚስጢረ ስጋዌ፣ ስለ ሚስጢረ ስላሴ በጣም ብዙ ስሁት አስተምህሮዎች በኖስቲኮቹ መጽሐፍ ቅዱስ ላይ አሉ። ዛሬ የምንከራከርባቸው ከመጀመሪያውም ጀምሮ ብዙ የሃይማኖት ክፍፍሎች እንዲመጡ ምክንያት የሆኑ ክርክሮች በሙሉ አሉ። እነዚህ 52ቱ መጽሐፎች ውስጥ አሉ፣ የኖስቲኮቹ መጽሐፎች ውስጥ። ግን እያወጣሁኝ ላስተምር ወይም እዚህ ጋር ላሳይ፣ እንደ ማሳያ እንደ ምሳሌ ላቅርባቸው ብል ትንሽ የማያውቀውን ሰው ምንፍቅና ማስተማር ነው የሚሆነው። እንደዛው እንዳልሰማናቸው ቢቀሩ ይሻላል። ነገር ግን መምህራን በተለይ ቴዎሎጂም ላይ ምንም ላይ ምርምር የምታደርጉ ሰዎች፣ scholarly የሆነውን ስራ አብራችሁ የምትሰሩ መምህራን እዚህ ነገር ላይ በደንብ ምርምር አድርጋችሁ ህዝቡን ብታስተምሩ ጠቃሚ ነው ብዬ አስባለሁ። ምክንያቱም ምንፍቅናዎች በሙሉ ምንጭ አላቸው። አሁን እሰይ ተመስገን፣ የተከደነ የማይከፈት የተሰወረ የማይገለጥ ነገር የለም ብሎ ጌታችን የተናገረው ነገር እውነት ነው። በእኛ ዘመን እኔ ልግለጠው እንጂ ይሄንን የእግዚአብሔር ፈቃድ ስለሆነ ነው አሁን እየሰማ ነው ያለ ነው ይሄን ነገር። ምንፍቅናዎች በሙሉ ምንጭ አላቸው። አሁን መጽሐፉ ተገኝቷል፣ እግዚአብሔር ይመስገን። በ1945 በቁፋሮ ተገኘ። በ1970 ሙዚየም ውስጥ ገባ። ከዛ በኋላ በ80ዎቹና በ90ዎቹ በእንግሊዝኛ ተተርጉሞ ተሰራጨ። አሁን ከየት እንደመጡ ራስ የሚያዞሩ
እያለ ይቀጥላል። እንግዲህ ይህንን ቪዲዮ ጋብዣችኋለሁ ሄዳችሁ እንድታዩት። እንዳልኳችሁ ኢትዮጵያ ነው ገጿ። በጣም ይገርማል። እንግዲህ በጣም ብዙ ነገር ነው የተማርነው፣ የተማራችሁት፣ እኔም የተማርኩት የሚገርም ነው። ማለት እንግዲህ ዶክተር መስከረም እንዳለችው አበይት አርእስት ሀጥ የሚባሉ የተለያዩ በጣም ትልልቅ ኃጢአቶች እያሉ እዚህ ነገር ላይ በጣም focus ማድረጋቸው ለምንድን ነው? አንደኛ። ሁለተኛ ደግሞ በመጽሐፍ ቅዱስም ስናየው እኮ እንደውም በጣም እንደ ክርስቲያን አሁን እንግዲህ ጴንጤዎች መናፍቃንም ክርስቲያኖች በክርስትና ውስጥ category ውስጥ ስለሚገባ ያ እምነት ክርስትና መጽሐፍ ቅዱስ እንግዲህ መጽሐፍ ቅዱስ እናምናለን እንከተላለን ነው የሚሉት። ግን የሚገርማችሁ እኔ በእውነት በጣም shocked፣ አሁን እግዚአብሔር ይመስገን መጽሐፍ ቅዱስ አነባለሁ። እግዚአብሔር ይመስገን እየሞከርኩ ነው። አነባለሁ ማለት አይቻልም፣ ግን እያነበብኩ ነው። እና የበለጠ ማለት እንዴ ይህንን አያነቡትም እንዴ? ይህን part እየዘለሉት ነው እንድል ነው የሚያደርገኝ። ምክንያቱም አሁን ለምሳሌ በመጠጥ ዙሪያ እንደዚህ strictly ከሚከራከሩ በምግብ ዙሪያ መሆን ነበረበት። ምክንያቱም ስለ ምግብ ማለት ከነቢያቱ ጀምሮ ጌታ እስከ ጌታችን ድረስ እንግዲህ ስለ ጾም ነው ያስተማረው። በጣም እንደዚህ strongly ማለት ነው። ጾም እንግዲህ ስለ ጾም የሰው ልጅ እንዴት መጾም እንዳለበት፣ ነቢያት ጾሞ ምን ምን እንዳገኙ፣ ቅዱሳኑ ጾሞ ምን ምን እንዳገኙ መጽሐፍ ቅዱስ ያስተምረናል። እና ጾም ላይ ለምን ይሄን ያህል focus አድርገው እነሱ ሳያወሩ፣ ተረዳችሁኝ አይደለ? ስለዚህ የሚገርም challenge ነው። Challenge ኡን እንግዲህ ሁላችንም በጾም ሰዓት ባለመጠጣት፣ ነገሩን በመጠን በማድረግ፣ ተረድታችሁኛል አይደለ? በዚህ ሰዓት በሌላ እምነት፣ በፕሮቴስታንት እምነት ያሉ እህት ወንድሞቻችን መጠጥ አለመጠጣት እኛ ልክ ነን ምናምን ብለው እንዳያስቡም ነው ይሄንን የኖስቲኮችን አስተሳሰብ ያቀረብኩላችሁና በጣም toxic ነው guys፣ my God፣ በጣም ማለት እግዚኦ መሐረነ ክርስቶስ ነው የሚያስብለው። እና እህት ወንድሞ እንደዚህ በዚህ እምነት ያሉ እህት ወንድሞችን ማሰብ ያለባቸው ነገር ለመጠጥ እንደሚከራከሩት ለምግብም እንደዚህ መከራከር አለባቸው። ምክንያቱም ምግብ፣ አንድ መምህር ሲያስተምሩ የምንሰማው መሰላችሁ፣ ምግብ ማለት እንደ እንጨት ነው። እንጨት ልክ አሁን ማገድ ማነው እሳት ውስጥ እንጨት ስትጨምሩ እሳቱ ይቀጣጠላል፣ የበለጠ ያቃጥላል አይደለ? ስለዚህ ለሰውነታችን ምግብ በምንሰጥበት ጊዜ የዝሙትን መንፈስ፣ የተለያዩ መናፍስት ወይም የተለያዩ ኃጢአቶች እንዲሰለጥኑብን ያደርጋል። አንድም ማለት ሰውነታችን hot ይሆናል ማለት ነው። ስለዚህ ለዛ ነው ጾም መጾም ያለብን። እና ጾም መጾም ያለብን ከመጠጥ ብቻ ሳይሆን በአጠቃላይ ከምግብ፣ ካልሆኑ ነገሮች በቃ ራስን መግዛት ያስፈልጋል። እና ለማንኛውም የዛሬ ቪዲዮዎች እነዚህ ነበሩ። ተምራችሁባቸዋል ብዬ ተስፋ አደርጋለሁ። ወንድሞቼ እግዚአብሔር ያክብርልኝ። ስለምትሰጡኝ አስተያየት እግዚአብሔር ያክብርልኝ። መድኃኔዓለም ሁላችንንም ማስተዋሉን ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሰላም ሁኑ።